አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ፣ በያላችሁበት ሰላም ብያለሁ። ሰላምታ ይድረሳችሁ። እንዴት ናቸው? ዛሬ መጥቻለሁ በሌላ ቪዲዮ። ይኸውም ስለ ሄቨን ጉዳይ ነው የመጣሁበት። እንግዲህ ሰሞኑን ደግሞ በሚዲያ ላይ ገዳይ ተብሎ እስር ቤት ለ25 ዓመት ተፈርዶበት እስሩን እየገፋ ያለ ግለሰብ፣ የእሱ ቤተሰቦች በሚዲያ ላይ ደግሞ አሁንም የተለያዩ ነገሮችን ሲሉ ስለምንሰማ የሆነ ነገር ማለት ፈልጌ ነው። በመጀመሪያ ከእንደዚህ አይነት ጉድ አላህ ይጠብቀን። ከእንደዚህ አይነት ጉድ፣ መጥፎ መጥፎ የሆነ በቃ የሚከብድ መጥፎ ነገር አላህ ይጠብቀን። በመቀጠል ህፃን ሄቨን እንግዲህ አላህ ፍርዱን ያውጣላት እላለሁ። ፍርዱን ያውጣላት። እሱ ለነገሩ አደባባይ ላይ በትኖታል። ፍርዱ ነው ይሄ። ይሄ ስንት ህፃናቶች እኮ ስንት እናቶች እያለቀሱ ነው ያሉት፣ ግን እሷን ፍርዷን ሜዳ ላይ አውጥቶታል። ምናልባትም ለእነዚህ ለሚያለቅሱ እናቶች፣ ደማቸው ለሚጣራው ህፃናቶች በቃ ፍርድ ለማሰጠት በቃ ከፈጣሪ የመጣ ሰበብ ነው ብዬ አስባለሁ። የህፃን ሄቨን መጥፎ ድርጊት፣ በእሷ ላይ የተፈጸመው መጥፎ ድርጊት ማለት ነው። እናም አሁን ዛሬ ልላችሁ የመጣሁት ስለ እሷ ጉዳይ ስናነሳ በፍርድ፣ በፖሊሶች፣ በሕክምና ማስረጃ፣ በተለያዩ ነገሮች የህግ ባለሙያዎች በራሳቸው የማጥናት ስልት አጥንተውበት ነው እንግዲህ 25 ዓመት ይሄ ሰው ምንም ነገር ሳያደርግ 25 ዓመት አልተፈረደበትም። አንድ ዓመትም ለመፈረድ የሆነ ወንጀል መሰራት አለበት። ስለዚህ ፈርደውበት ወደ ማረሚያ ቤት ያስገቡበት፣ police station አይደለም፣ ማረሚያ ቤት፣ የእስሩን አመታቶች ለመጨረስ ወደ ማረሚያ ቤት ነው የሚሄደው። እዛ ቦታ ላይ ያለ ሰው ነው። ስለዚህ ጉዳይ ነው የተወሰነ ነገር ማለት የፈለግኩት። በጥልቀት የያዙት የህግ ባለሙያዎች እንግዲህ የሐኪም ማስረጃዎች፣ የሕክምና ባለሙያዎች ስላሉ ስለዚህ ነገር ብዙ ማውራት አንፈልግም። እኛ እያልን ያለነው ፍትሁ አንሷል። ስለ እሷም ብቻ አይደለም፣ ስለ ብዙ ህፃናቶች፣ ስለ እናቶች ለቅሶ፣ ስለ ህፃናቶች ደም፣ ምንም ስለማያውቁ ህፃናቶች ደም ይህ ፍትህ ያንሳል። ህገ መንግስቱ መስተካከያ ያድርግበት፣ ይስተካከል። ህጉ ቅጣቱ ያንሳል ነው እያልን ያለ ነው። እና ይሄን ነገር እንግዲህ የእሱ ቤተሰብ ነን የሚሉ ሰዎች ደግሞ ጭራሹንም ወንጀሉን አልፈጸመውም እያሉ ነው እየሰማን ያለ ነው። እንግዲህ ያንን ከፖሊሶች ጋር ከሕክምና ባለሙያዎች ጋር እነሱን ሁላ ወንጀለኛ እያደረጉ ነው። ወንጀለኛ እያደረጉ ነው። ያንን እንግዲህ እነዚህ የፍትህ አካላቶች ራሳቸውን ለማስከበር፣ ራሳቸውን ከእንደዚህ አይነት ሰዎች እንትን ለማለት የራሳቸውን ስራ ሊሰሩ ይገባል ብዬ አስባለሁ። እኔ ግን እንደኔ ምንድን ነው ከሚናገሩት ንግግር ለራሱ የተረዳሁትን እናገራለሁ ማለት ነው። ይኸውም ሰዎቹ የተረዳሁት አንድና አንድ ነገር አቋማቸውን ነው የተረዳሁት። አቋማቸውን፣ ልጁን ለማስለቀቅ ያላቸውን አቋም ላይ ነው ትኩረት አድርገው እየሰሩ ያሉት። ያም ምንድን ነው? ማንኛውንም ማስረጃ የመቀበል ፍላጎት የላቸውም። አንድና አንድ እውነትን የማየትም ፍላጎት፣ ይሄ ነገር ሊሆን ይችላል ብለው እንደ ሰው የመጠራጠርም ፍላጎት የላቸውም። ለምሳሌ ሚስቲቷን እኔ ሚስት ተብዬዋን ማስረጃሽ ምንድን ነው? ያንቺ ባል አልደፈረም ብለሽ የምትይበት ያንቺ የሆነ ማስረጃ ምንድን ነው ብሎ ሲጠይቃት ምንድን ነው ያለችው? ሰምታችሁታል እዮሃ ሚዲያ ላይ። አይ የኔ ባል 10 ዓመት አብሬው እየኖርኩኝ የሶስት ልጆቼ አባት ነውና አያደርግም ይሄንን ነው ያለችው። ምን ማለት ነው? ይሄ ደግሞ እኛ መልስ መስጠት እንችለዋለን። ይሄ ቀላል ብዙ የሆነ የሕክምና የሐኪም ባለሙያዎች ወይም ሌላ በቃ ምርመራ ባያደርጉበት ለራሱ እኛ ይሄንን መልስ ልንሰጥ እንችላለን የምንሰማ ሰዎች። ይሄን አያደርግም ባለቤቴ ማለት ምን ማለት ነው? ህፃናቶች የሚጎዱት፣ ጉዳት የሚደርስባቸው፣ መደፈር የሚደርስባቸው በማን እንደሆነ ሁላችሁም የምታውቁት የአደባባይ ሚስጥር ነው። በአባት፣ በወንድም፣ እዛው በአካባቢያቸው ባሉ ሰዎች እንደሆነ ግልጽና ግልጽ ነው። ሌላው ደግሞ የሰውየውን ላምጣላችሁ። ሰውየው ወይም ወንድም ተብዬው ምንድን ነው ያለው? አንተ እሱ አላደረገውም ይሄን ድርጊት የምትልበትን ማስረጃህ ምንድን ነው ሲባል ምንድን ነው ያለው? እሱንማ በደንብ ጠይቄዋለሁ ነው ያለው። ራሱን የጠየቀውን፣ ወንጀለኛ የተባለውን ሰው የጠየቀውን መልስ ነው የተናገረው። ምንድን ነው ያለው? አይ አንተ ቤተሰቦቻችን ለፍተው አሳድገውን አንተ ይሄን ድርጊት አድርገው ከሆነ ህግ በአንተ ላይ የሚፈርደውን ፍርድ መቀበል ግዴታህ ነው። እኔም ደግሞ ከጎንህ አልቆምም አልኩት ነው ያለው። የሰማሁትን ቃል በቃል ነው እየነገርኳቸው ያለሁት። እና ምን ማለት ነው? ከጎንህም አልቆምም። እንግዲህ የክብር ጉዳይ አለ። ቤተሰቦቻችን የለፉብን እዚህ ጋር ስለ ወንጀሉ ሳይሆን ስለ ክብር ጉዳይ ነው እያሰበ ያለው ሰውየው። እንደገና ደግሞ እኔ ከጎንህ አልቆምም አለው። እንዴት ብሎ ነው ይሄ ሰውዬ፣ ይሄ ልጅየው እንደዚህ እያለው ማንም ሳያስገድደው ያን ነገር ለማውራት? አሁን ፖሊሶች እኮ ሲያወጣጡ ቀስ አድርገው ነው ለማወጣጣት፣ መጀመሪያ ላይ ቀስ አድርገው ይሞክራሉ። መቼም ጠለቅ ብዬ ባላውቅም ከዛ በኋላ ነው እንደው ትንሽ ኮስተር ያለ ነገር እንኳ ቢያመጡ እንጂ ወዳው በቃ አልቆምም ከጎንህ አለው። እንዴት ብሎ ነው ሊነግረው የሚችለው? ደፍሬ ገደልኩ ብሎ ለቤተሰብ፣ ለዛውም እንደዚህ አይነት ኮስታራ የሆነ ከጎንህ አልቆምም እያለው እንዴት ብሎ ሊነግረው ይችላል? ይሄም አያሳምንም፣ አናምንበትም። ሌላው ደግሞ እዚሁ ወንድምየው ላይ ያየሁት፣ ስለ እነሱ ጉዳይ ቢወራ አያልቅም፣ ብዙ ነገር ነው፣ ግን እንደ የተወሰነውን ለማየት ነው። የህፃን ፎቶ የተለቀቀውን ሁላችንም አይተነዋል። እኔ እንጃ ያላየ እንደው በትንሽ percent ቢኖር እንጂ በብዛት ሁላችንም አይተነዋል። እኔም አይቼዋለሁ። ያንን ልክ ሲያሳየው ምንድን ነው ያለው? አይ አለ፣ ይሄ በተአምር በቃ እንትን አይሆንም፣ የሰው ሰውነት አይደለም፣ የአሻንጉሊት ባዮሎጂ ትምህርት የሚሰጥበት ነው ሊሆን የሚችለው አለ። እኔ አሁን እዚህ ጋር ጥያቄ አለኝ። እኔ በራሴ የሰው ሰውነት ለመሆን ግልጽ ማስረጃዎቼ ራሴ ያቀርብልሃለሁ። ያ የሰው ሰውነት ነው፣ ለዛውም የህፃን ልጅ። የህፃን ልጅ ያልኩበት ምክንያት ፀጉር የለም፣ የፀጉር ትላልቅ ቦታዎችም የሉም። ተላጭቶ ነው እንኳ ብለህ ብትል የለም፣ የትልቅ ሰው አይደለም፣ የህፃን ነው። ሌላው ደግሞ እና የህፃን ሄቨን የተለቀቀው ምስል ላይ የሚያሳየው ትናንሽ እንደዚህ ነጠብጣቦች፣ ነጫጭ ነገሮች በትኩረት እዩት ሁላችሁም። ሰውነት መሆኑ፣ የሰው ሰውነት መሆኑ በደንብ ያስታውቃል። አሻንጉሊት አለመሆኑ በደንብ ያስታውቃል። ነጫጭና እንደዚህ አበጥ አበጥ ያሉ ነገሮች፣ ያንን ደግሞ ሁላችንም ምን እንደሆነ እናውቃለን። ፀጉር ያላወጣ አካል ወይም ወደፊት ፀጉር የሚያወጣ ቦታ ሲሆን እንደዚህ አይነት ምልክቶች፣ ምክንያቱም ትናንሽ ፀጉሮች ስላሉ፣ ትናንሽ ፀጉሮች እንደዚህ በጣም ለምሳሌ ፊት ላይ ለራሱ እዚህ አካባቢ ላይ እንደዚህ ይህን እንትን እንደዚህ ከንፈራችሁን ወደ ላይ ሳብ ብታደርጉ፣ እንደዚህ ብታደርጉ ይገኛል። የሆነ ነጫጭ ሆነው እንደዚህ ሳብ ወደታች እንደዚህ ለጠጥ ለጠጥ ብታደርጉት ያስታውቃል። ነጫጭ የሆነ እንደዚህ የተንደበደበ ነገር ከታች ትናንሽ ፀጉሮች እንዳሉ ነው። እንደዛ ሲሆን ትናንሽ ፀጉሮች ያሉበት አካባቢ ማለት ነው። እንደዚህ አይነት ምስል የሚታየው በሰውነት ላይ ነው፣ በአሻንጉሊት ላይ አይደለም። አሻንጉሊት እንግዲህ ልሙጥ ነው፣ ምንም ነገር የለውም ማለት ነው። ልሙጥ ሁላችሁም ማየት ትችላላችሁ፣ check ማድረግ ትችላላችሁ። እኔ እስከማውቀው ድረስ አሻንጉሊት ከፕላስቲክ ስለሚሰራ ምንም የሌለው ልሙጥ ነው። በቃ ፕላስቲክ ነዋ። እንዴት ብሎ ምንም ነገር ሊኖረው አይችልም። የሰው ሰውነትና ፕላስቲክ መለየት ያቅታችኋል ብለህ ነው የምታስበው? ተሳስተሃል። ለመማሪያ የተባለው ደግሞ እንደዚህ አይነት የሚያስፈራራ ምስል እንዴት ለመማሪያነት የት ነው የተማራችሁት እናንተ? ሚስቲቷም ብላለች፣ ሚስት ተብዬዋ እንግዲህ የት ነው የተማረችው? ስነ ህይወት ባዮሎጂ ስንማር የተማርንበት ነው አለች። የት ነው የተማራችሁት እናንተ? እኛ አላየንም። እንግዲህ እኛም እንደናንተው ተምረናል ባዮሎጂ፣ ግን እንደዚህ አይነት ምስል ለመማሪያነት አልተጠቀምንም ወይም አላስተማሩንም። መምህሮቻችን እንደዚህ አይነት ምስል አላስተማሩንም እስከማውቀው ድረስ እኔ። ሌሎቻችሁም እንግዲህ እኛም የተለየ ትምህርት አንማር፣ ሁላችንም አንድ አይነት ነው የምንማረው። እና እኔ ከእናንተ የተረዳሁት ነገር እንደውም አቋማችሁ በጣም ኃይለኛ ነው። የሟች ህፃን ሄቨን እናት ያለቻቸው እነዚህ በጣም እናንተ ላይ ያለው ሁኔታ ጠበቅ ያለ ነው። በጣም ትከብዳላችሁ። የህሊና ፍርድ ያላችሁ አልመሰለኝም። የህሊና ፍርድ በቃ የሰው ልጅ እንደዚህ አይነት በላአ አላህ የያዝልን ሊመጣ ይችላል። አላህ የያዝልንና ግን የህሊና ፍርድ መኖር አለበት። ጥሩ አይደለም። ሰው የሚመጣበትን አያውቅም። ማንም ሰው የሚመጣበትን አያውቅም። አላህን ልትፈሩ ይገባችኋል። እንዴ በቃ በጣም የደረቃችሁ እኮ ናችሁ። ምንም አይነት መረጃ መቀበል አትፈልጉም። የሆነ ምንም አይነት ነገር በጣም ውስጣችሁ ድርቅ ብሎ ብቻ አላማችሁ ልጁን ማስፈታት ማስለቀቅ ብቻ ነው። ታዲያ የእናንተን ይሄንን በጣም እንደዚህ አቋማችሁን ተረድተናልና የህግ ባለሙያዎችም በዚህ ነገር ላይ ትኩረት ሰጥተው ቢሰሩበት። የህፃን ሄቨን ጉዳይ የእሷ ብቻ አይደለም፣ የእሷ ብቻ አይደለም፣ የኢትዮጵያ እንዲሁም የዓለም ህፃን የሌለው ሰው የለም። ሁላችንም ህፃን በየቤታችን አለ። ስራ እንሄዳለን፣ ትተናቸው የምንሄደው በአካባቢ ላይ ነው፣ አካባቢያችን ላይ ነው። ከባድ ነው። ስለዚህ ይሄን ነገር አጽንኦት ሰጥተው ፍርዱን በተሻለ መልኩ እንዲፈርዱ አሁንም ደግመን እንጠይቃለን። በበኩሌ እጠይቃለሁ። ሁሉም የሰማው ይሄንን እናንተንም አሁን እየሰማን ነው። እንደውም እናንተ ያላችሁን አቋም ነው እንደነገርኳችሁ ያስረዳችሁንና በቃ ተረድተናችኋል። እንደውም ፍርዱ መጥበቅ አለበት፣ ትክክለኛ ፍርድ መሰጠት አለበት ብዬ ነው እኔ የማስበው። ሁሌ ሁላችንም ሀሳብ እንደዚህ ነው። አንድ የተቀበላችሁ የለም። በየሚዲያው ሂዳችሁ ስሙ። የውሸት ነው ድራማን እየሰራችሁ ያላችሁት ነው የተባለው። እንደውም እናንተ የሚያወጣችሁ ሚዲያ እኔ አጠያየቁም ሁላ አልወደድኩትም። ትክክል አይደለም። ይሄ እኮ በህግ ስር ያለ እንግዲህ ፖሊሶች መረጃ ለማጣራት ከኛ በተሻለ መልኩ ልምምድ ወስደው ነው የሚሰሩት ይሄን ነገር፣ እንደዚህ ከሜዳ ተነስተው አይደለም። ስለዚህ እነሱን የማንቋሸሽ ስራም ነው ከእናንተ ላይ እያየሁ ያለሁት እንግዲህ። እና ይሄን ነገር አሁንም በድጋሚ የምናገረው ህጉ ከዚህ በበለጠ በተሻለ መልኩ ለእውነት እንዲቆም፣ ለዚች ልጅም ለህፃናትም ምንም ለማያውቁ ህፃናት ፍርድ በተሻለ ፍርድ፣ በሞት ፍርድ፣ በሞት ቅጣት ይሄ ነገር እንዳይደጋገም አስተማማኝ ወሳኝ የሆነ ቅጣት እንዲሰጥ አሁንም ደግሜ እጠይቃለሁ፣ ደግመን እንጠይቃለን። ይሄንን ነው የምለው። በስተመጨረሻም ፍትህ ለህፃናት፣ ምንም ለማያውቁ ህፃናት ፍትህ ለሄቨን እንጠይቃለን። Please መንግስቱ ትክክለኛ የህፃናቶችን ህግ እንዲያወጣልን እንፈልጋለን። ለሄቨንም ትክክለኛ ፍርድ እንዲሰጣት እንፈልጋለን። እየጠበቅን ነው፣ እየጠበቅን ነው። ፍትህ ለሄቨን፣ ፍትህ ለህፃናት፣ ምንም ለማያውቁ ህፃናት